ሰላም ናችሁ። አሁን የምናየው እንዴት አድርገን ሰዎችን block እንደምናደርግ እንዲሁም ደግሞ block ያደረግናቸውን ሰዎች እንደ ድንገት ደልተናቸው ከሆነ እንዴት መመለስ እንደምንችል እንዲሁም ደግሞ block የተደረገውን block እንዳይደረግ እንዴት ማድረግ እንደምንችል እናያለን ማለት ነው። እዚህ ጋር እንደምታዩት በስልኬ ስልኬን ከኮምፒውተር ጋር አገናኝቼ ሆኖ የስልኬን screen እዚህ ጋር ማየት ትችላላችሁ። ከሆነ ዋይፋይ ጋር ተገናኝቷል። እሱም ዋይፋይ ይሄ ነው እና ይህን ስልክ block በማድረግበት ጊዜ ከዚህ ዋይፋይ ይወጣል ማለት ነው። መልሼ ደግሞ unblock በማድረግበት ጊዜ ይመለሳል ማለት ነው። እሱን በተግባር እናያለን ማለት ነው። ስለዚህ መጀመሪያ ምን ታደርጋላችሁ መሰላችሁ? ወደ Chrome ወይም ደግሞ ወደ ማንኛውም web browser ትሄዱና እዛ ላይ IP address አለ። እሱም IP address ምንድነው የምትጽፉት? 192.168.8.1 ነው። እሱንም ልታገኙት የምትችሉ router ኣችሁ ጀርባ ላይ ወይም ደግሞ ባትሪውን አውጥታችሁ እንደዚህ በምታዩበት ጊዜ ታገኙታላችሁ፣ IP address ኣችሁ ምን እንደሆነ የ router ኣችሁ ማለት ነው። ስለዚህ እሱን ተጠቅማችሁ ትሄዳላችሁ። ስለዚህ አሁን ይህን ኮፒ አደርጋለሁ። ይሄ IP address ነው። እዚህ ጋር paste አደርጋለሁ ማለት ነው። ከዛ ወደ login page ይወስደኛል፣ ወደ router ማለት ነው። ከወሰደ በኋላ እዚህ ጋር የእናንተ password ሊሆን የሚችል admin ነው ካልቀየራችሁት፣ ከቀየራችሁት ደግሞ የቀየራችሁትን ታስገባላችሁ። ስለዚህ ይሄን ኮፒ ታደርጉና admin ብላችሁ ጽፋችሁ እዚህ ጋር paste ነው የምታደርጉት። ነገር ግን እኔ ስለቀየርኩት የቀየርኩትን password እዚህ ጋር አስገባለሁ ማለት ነው። ከዛ እዚህ ጋር ከገባችሁ በኋላ ከ device ኣችሁ ማን ነው ከ router device ኣችሁ Huawei router device ኣችሁ ጋር የተገናኙ በአጠቃላይ device ኦችን ለማግኘት device የሚለውን ትነካላችሁ ማለት ነው። Device የሚለውን ስትነኩ እዚህ ጋር offline የሆኑ device ኦችን ከዚህ በፊት የተገናኙትን በታች እዚህ ጋር አራቱ እንደሚታያችሁ ይገልጻል። እንዲሁም ደግሞ አሁን ኦንላይን ሆኖ የተገናኙ አሉ። ይሄ እንደምታዩት የኮምፒውተሬ ነው። ይሄኛው ደግሞ እንደምታዩት የስልኬ ነው። ስለዚህ ምን አደርጋለሁ መሰላችሁ? አሁን ይሄንን block ማድረግ ፈለኩ። ስለዚህ internet access ኡን ለማጥፋት ይችን click በማድረግበት ጊዜ ያስወጣታል። ከኢንተርኔት ወጧል ማለት ነው። ከኢንተርኔት ወጥቷል። ስለዚህ አሁን ከታች ያደርገዋል፣ offline device ውስጥ ያደርገዋል። ስለዚህ አሁን እዚህ ጋር በማይበት ጊዜ ኢንተርኔት ይሄ ሰው እየተጠቀመ አይደለም ማለት ነው። ኢንተርኔት እዚህ ጋር አሁን ገብተን ብናይ couldn't authenticate ነው የሚል connection ማለት ነው። ስለዚህ አሁን ይሄንን ለመመለስ እንደገና authenticate ለማድረግ ምንድነው የምናደርግ? እችን እነካለን ማለት ነው። እችን ስነካት authenticate ያደርገዋል። ስለዚህ አሁን ይሄ ሰውዬ መልሶ መጠቀም ይችላል ማለት ነው። ስለዚህ አሁን አበራሁት። ስለዚህ አሁን ስላበራሁት ይሄንን refresh ባደረገው ከላይ online device ኦች ላይ ያስቀምጠዋል ማለት ነው። ይሄን device online device አስቀምጠው ከዛ አሁን connected ይለኛል፣ ተገናኘ ማለት ነው። ምክንያቱም allow ስላልኩት ማለት ነው access ኡን። አንዳንዴ ደግሞ ሊገጥመን የሚችል ችግር ምንድነው? Device ኦችን መለየት ሊያቅተን ይችላል። ስለዚህ device ኦችን መለየት ሊያቅተን ስለሚችል አሁን ለምሳሌ ይሄ PC የማን PC ነው ብዬ መለየት ከፈለኩ ለምሳሌ የዳግም ነው ብዬ edit የምትለዋን ነክቼ እዚህ ጋር ዳጊ እላለሁ። ስለዚህ አሁን ይሄ ልጅ ሲመጣ ሁሌ block ማድረግ ከፈለኩ በዚህ በስሙ save ስላረኩት በዛ ስም ላይ ይቻ ዳጊ ብዬ ነው save ያደረኩት። ሌላ ሰው ደግሞ ለምሳሌ አበበ የሚባል ሰው ካለ አበበ ብዬ save አድርግና ሲመጣ ማን እንደሆነ ማወቅ እችላለሁ። በዛ ሰዓት እንዲጠቀም ካልፈለኩ ወይም ደግሞ ጭራሽ እንዲጠቀም ካልፈለኩ በስሙ ብቻ ይች እንትን ልቻለሁ፣ block ላደርገው እችላለሁ። የ device ን ስም ማወቅ አይጠበቅብኝም ማለት ነው። በስሙ save አድርጌዋለሁ፣ ለመለየት ቀላል ነው፣ ይመቸኛል ማለት ነው። ሌላ ደግሞ ምንድነው አንድን ሰው ለምሳሌ block አደረጋችሁት እንበል። ለምሳሌ ይሄን ሰው block አደረኩት፣ ስልኬን block አደረኩት። Block ካደረኩት በኋላ ደግሞ እንደ ድንገት ደለትኩት። ስለዚህ አሁን እዚህ ጋር ይሄ ዳግማዊ SM01S የሚለውን ደግሞ እንደገና ደለትኩት። ከዛ ከደለታችሁት እንዴት አድርጋችሁ ልትመልሱ ትችላላችሁ? እሱን ለማድረግ ምን ታደርጋላችሁ መሰላችሁ? እዚህ ጋር reset ማድረግ አለባችሁ። ምክንያቱም አንዴ ስለተደለተ እዚህ ላይ ስላጠፋችሁት መመለስም ስለማትችሉ በዚህ የግድ ወደ ነበረበት እዚህ router ኣችሁ ወደ መጀመሪያ ወደ ነበረበት መመለስ ይጠበቅባችኋል። ወደ እሱ ለመመለስ ደግሞ advanced ውስጥ ትሄዳላችሁ። Advanced ላይ ከሄዳችሁ በኋላ system ውስጥ ትሄዳላችሁ። ከዛ በኋላ reset የሚል አለ። እሱን ተነካላችሁ፣ reset ታደርጉታላችሁ device ኣችሁን። ስለዚህ ወደ መጀመሪያ ወደ መጣበት ወይም ደግሞ ወደ factory setting ይመለሳል። ወደዛ ወደ factory setting ከተመለሰ በኋላ የ device ኣችሁ የ login password ኡም ይቀየራል። እሱም የሚሆነው ከዚህ device ከ Huawei router ኡ ጀርባ ያለው ነው የሚሆን። እንትኑም ደግሞ በተመሳሳይ እንትን ይቀየራል። ማለትም የዋይፋይ ስም ከዚህ በፊት ቀይራችሁት ከሆነ ወይም ደግሞ የዋይፋያችሁ የምትጠቀሙት password ም ተቀይሮ ሊሆን ይችላል። ስለዚህ እዚህ ላይ አይታችሁ እንደገና እንትን ማለት ትችላላችሁ። እንዴት አድርጋችሁ setup ማድረግ እንደምትችሉ ማወቅ የምትፈልጉ ከሆነ reset ካደረጋችሁት በኋላ ሌላ ቪዲዮ ሰርቻለሁ። እሱን ቪዲዮ አድርጋችሁ እንደገና setup ማድረግ ትችላላችሁ ማለት ነው። ይህን ቪዲዮ ስላያችሁልኝ ከልብ አመሰግናለሁ። ከቻላችሁ like እና subscribe አድርጉ። Peace።